አሰላሙ አለይኩም
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه.
ሰላም ሰላም።
أما بعد፣ ይህ ክፍል 19 የኡሱል አልኢማን ወይም የእምነት መሰረቶች ትምህርት ነው። قال المؤلف رحمه الله تعالى: باب الوصية بكتاب الله عز وجل። የአላህን ተባረከ ወተዓላ ኪታብ መጽሐፍ ወይም ቁርአንን በተመለከተ የተሰጡ ምክሮች፣ አደራዎች። ወቀውሊላሂ ተዓላ፣ አላህ ተባረከ ወተዓላ ስለማለቱም ኢተቢዑ ማ ኡንዚለ ኢለይኩም፣ ከአላህ ዘንድ ወደ እናንተ የወረደውን ኢተቢዑ ተከተሉ፣ ወላ ተተቢዑ እንዳትከተሉ፣ ሚን ዱኒሂ አላህ ወደ እናንተ ካወረደው መመሪያ መጽሐፍ ውጪ አውሊያ ረዳቶችን መሪዎችን እንዳትከተሉ። ቀሊለን ማ ተዘከሩን ትንሽ እንኳ አትገሰጹም እንዴ? አትመከሩም እንዴ? ሼኹ ረሒመሁላህ ተዓላ በመላይኮች ማመንን የሚመለከቱ የተለያዩ አሐዲሶችን የቁርአን አንቀጾችን ከዳሰሱ በኋላ በመጽሐፍት ወደ ማመን ተሸጋግረዋል። ከእምነት መሰረቶች አንዱ አላህ ባወረዳቸው መጽሐፍት ማመን። የመጽሐፍቶች ሁሉ አለቃ ሰብሳቢ ቁርአን። በዋነኝነት እኛን የሚመለከተውም በቁርአን ማመን ነው። በቁርአን ካመንን በተውራትም በኢንጂልም በጊዜው ነቢያት ላይ ሲወርዱ በነበሩበት ሁኔታ ሳይቀየሩ በፊት እንድናምን ጭምር ቁርአን ስለሚያዘን በቁርአን ማመን፣ በሌሎችም ነቢያት ላይ በወረዱ መጽሐፍት ማመን። እንደ ጥቅል አላህ ባወረደው አላህ ነቢይ ላይ ባወረደው መጽሐፍ ሁሉ አምናለሁ ብለን የማመን ግዴታ አለብን። ለየት ባለ መልኩ ደግሞ በቁርአንና ቁርአን ውስጥ ባሉ ሕጎች በሙሉ የማመን ግዴታ አለብን። የእምነት መሰረት ነው። ኢማን የሚሟላው በመጽሐፍት ስናምን ነው፣ በቁርአን ስናምን ነው። ባቡል ወስየቲ ቢኪታቢላህ የአላህን መጽሐፍ አደራ ስለማለት ቁርአንን በተመለከተ የተሰጡ ምክሮች፣ ኑዛዜዎች የሚታዩበት ባብ ነዋ። ነቢያችን ሰላቱ ወሰላም ኡመታቸውን መክረዋል። የተለያዩ ነገሮችን አደራ ብለዋል። ለየት ባለ መልኩ ደግሞ ቁርአንን አደራ ብላ። ይሄ ነው ባቡል ወስየቲ ቢኪታቢላህ የተባለው። ስለ ቁርአን ነቢዩ ሰላቱ ወሰላም የተናገሯቸው ሐዲሶች፣ አላህ ተባረከ ወተዓላ ስለ ቁርአን ራሱ የተናገራቸው ንግግሮች የሚዳሰሱበት ባብ። ወአነ ታሪኩን ፊኩም ሰቀለይኒ አወሉሁማ ኪታቡላህ ብለዋል። ሁለት ከበድ ያሉ ነገሮችን እናንተ ላይ ትቻለሁ፣ ጠብቋቸው። የመጀመሪያው እናንተ ዘንድ ትቼው የሄድኩ
በውሸት የሰው ስም በማጥፋት፣ በውሸት ለቢዩ ብሎ በሰው ሃይማኖት በመግባት፣ የብር ብሎ የቢዩ ብሎ ሰው ሊያይልኛል ብሎ ብዙ ብዙ ነገር በመሆን ያስጠላል ማለት ነው። ግን በሐላልና በሐላል በላብ ቢያደርጉት ማንም ከአላህ በስተቀር ማንም ሊያውቀው አይችልም። ማንም ደግሞ ለመውሰድም አይችልም። ማንም ደግሞ ለመጨመር አይችልም። አልሐምዱሊላህ እኛ ዲናችን እስልምናችን ጥሩ ነው። አይብ ይሄን ያክል የእስላም ልጆች አሁን ሚዲያ ከመጣ በኋላ ነው እንጂ ለመመሳሰል በቃ ጊዜ ማሳለፋ እንትን ብለዋል እንጂ ተሰራጨ እንጂ እንደዚህ አይነት ነገር የለም አልነበረም ማለት ነው። ይሄንም ልብ ያልኩበትን ምክንያት ምንድነው ብትሉን ያን ያለ በቃ ሰው እውነቱን ይዞ ከቀረበ አላህ ሱብሃነሁ ወተዓላ እውነቱን ያደርገዋል። በውሸትን ከቀረበ ደግሞ ውሸቱን እንደ ውሸቱን ደግሞ ባጢል አድርጎ ያስቀረዋል ማለት ነው። እናንተ ለእውነት ቆሞ ለውሸት ቦታ አትስጡ። ያኔ እኔ እንደሚመስለኝ ማለት ነው። By the way እኔ ለራሴ ነው ማለት ነው፣ ለእናንተ ሳይሆን ይሄ ለራሴ። እኔ በሀቅና ሀቅ እኔ ለውሸት መቼም አልበገርም። ለእውነት ደግሞ ግን እሞታለሁ፣ አንገቴን እሰጣለሁ። በቃ ውሸት ነገሮቹ ለእኔ አይመቹኝም። እኔ ግን እውነትና እውነት ነው ለራሴም ለሰውም ሳቀርብለት ደስ የሚለኝ፣ ማለት ተናግሬ የማያልፍበት ነገር፣ ያኔ ማላርፍ አላ ያኔ ማለት ነው። አማርኛው ጠፍቶብኛል። ማያሳፍረኝ ነገር ተናግሬ ማያሳፍረኝ ነገር፣ በቃ ይሄ ነገር ተናግሬ ደግሞ ቁም ነገር ነው የምነገሩ። በእርግጥ እናገራለሁ፣ ግን የማይሆን ነገር አልናገርም። በታምር በታምር በታምር። By the way አሁን የሚቀርቡ ሚዲያ ላይ ያሉ ነገሮቶቹ በጣም ያስጠላ ነገር ነው የምናያቸው፣ አስነዋሪ የሆነ። By the way ነገሩ እነሱም ናቸው ዛሬ የትና የት የደረሰው። ኢንሻአላህ እኛም ደግሞ ሀገራችን በሰላም ገብተን በእውነትና በእውነት በሀቅና በሀቅ በመልካም ነገር ኢንሻአላህ እኛም ደግሞ ለሀገራችን ያብቃን። ሁሉ ነገር ደግሞ የአየር ነገር አየር ነው። በአይን ያዩትና በአየር እንትን የሚያደርጉት ነገር፣ አየር በአየር የሚያደርጉት ነገር አንድ አይደለም። የአየር ነገር ደግሞ ያው እውነት ይመስለዋል ሰው። የቅርበት ነገሩ ቀርባችሁ የምታዩት ነገሩ የምትሰሉት ነገሮቹ ደግሞ ከኋላ በኩል ሰላይ ከሆናችሁ እውነቱን ነገር ይዛችሁ መጣችሁ ለህዝቡን እውነቱን ነገር ታስተላልፋላችሁ። ኢንሻአላህ እንግዲህ ርዝቃችን አላህ ይክፈተው። ዱአ አድርጉልን ኢንሻአላህ። እኛም ደግሞ ለሀገራችን ያብቃን። እኛም እንግዲህ ያው ገብተን በቤተሰቦቻችን እንዲህ አየር ሙከየፍ የሌለበት ብርድም ፀሐይ የሆነ በሀገራችን ያኔ by the way ያኔ ሞትም አለ፣ ወደ አኼራ እስከምንሄድ ድረስ ለመኖር እውነቱን ይዘን እውነቱን በእውነቱን ተሳስበን እንደምንኖር አላህ ሱብሃነሁ ወተዓላ ቅርብ ያርግልን። By the way ሞትም አለብን፣ ሞት አለብን ብለን እናስብ። ነገራቶቹ ስናቀርባቸው ለህዝባችን ሚዲያ ላይ ስንወጣ መልካም ነገር ይዘን እንውጣ። መልካም ነገር እናስተላልፍ፣ መልካም ነገር እናቀርብ። ስንት የተጎዱ ሚዲያ ሰው ያላወቃቸው በቤታቸው ስንት አመት በበሽታ ታምቆ የሚኖሩ አሉ። ሰው ያላያቸው አላህ ደግሞ አይቷቸው ደግሞ አላህም ብሎ ጠርቶ ደግሞ ያልቀረበላቸው ብዙ እመቶቻችንና ህዝባችን ወገኖቻችን አሉ በየቤቱ ማለት ነው። እንደዛ እንደዛ አይነቶች ነገሮች ይዘን ብንቀርብም ሰው በሚበላ ይሄን በሚበላ ነገር እንኳን ቆርሶ ቆጥቦ ይሄ ድሮ የምናደርገው ነገር ነው። አሁን በፊትም የምናደርገው ነገር ነው። በቃ መልካም ነገር የተጎዳ እህት፣ የተጎዳ እናት፣ ራብ ያለባት፣ ችግር ያለባት፣ የታመመችው፣ የተሰቃየችው፣ ረዳት የሌላት፣ ብቸኛ የሆነች፣ ውስጧን የምታማክረው ያጣች ብዙ እህቶቻችን ብዙ ቤተሰብ አለ። እንደዛ እንደዛ ያዘሉ ነገሮች ቁም ነገር ያዘሉ የሚባሉ እነዚህ እነዚህ ናቸው። ግን ዛሬ በሞዴል በሰው ሞዴል በብልጭልጭ በሰው ልብስ መተን እናሽቃብጣለን፣ ሚዲያውን እናሞላዋለን፣ የሰው ቤት እናሞቃለን። ምስኪን እናቶቻችን እዛ ዞር ብሎ የሚያያቸው ሰው ጠፋ። በዛው ያላ ይድረስላቸው። እና እኔ አንድና አንድ ምለው መልካም እንተሳሰብ፣ መልካም እናስብ።
እና እላችኋለሁ ቤተሰብ። መልካም ካሰቡ አላህ ለእኛ መልካም ያነጥፍልናል። በመልካም እንተሳሰብ። የአጉል ብልጭልጭነት ይቅርብን። አገሩን አይበጀም። አገራችን ኢትዮጵያ ሰላም ይሁን እስቲ። መጥፎ ነገር የሚሰራ እኮ ሰው እኮ አገሩን ሰላም ሲሆን ነው። በሰላም ወጥቶ ሲገባ ነው። በሰላም ሰርቶ ገብቶ ሁሉም እኩል ሲሆን ነው። የሀገር ውስጥ የፍራቻ ኑሮ እየኖሩ ብልጭልጭ ለብሶ መመሳሰሉም ይከብድ ያለ እኔ በጣም ይከብደኛል። እኔ ራሱ አሁን ሀገር ለመግባት ያስፈራኝ ያ ነው። በቃ እንዴት ነው በቃ ይሄ ነው ውሸት የበዛበት ሀገር፣ እውነት የጠፋበት ሀገር ገብቼ እንዴት ልሆን ነው እያልኩ በጣም አሳስቦኛል። ለማንኛውም ኢንሻአላህ አላህ ኸይር ያመጣዋል። ነገራቶቹ እንደዚህ እንደሆኑ አይቀሩም። ነገ ሌላ ቀን ነው ይላል አበሻ። መቼም አበሻ ተስፋ አይቆርጥም፣ ተስፋ አንቆርጥም። ሰው ሀገር ያስቀረን ነገ ደግሞ ሌላ ቀን ነው ነበረ እያለን እያለ አሁን ስናስበው ደግሞ ነገራቶቹ በሙሉ ያው እንደዛው ናቸው ማለት ነው። ኢንሻአላህ ጀግና ልጅ ያውጣላት ኢትዮጵያ። እኛ አብይ ሲገባ ጀግና ልጅ ወጣላት በቃ እያለን በጣም እኔ የመጀመሪያ የገባ ጊዜ የታለ ብዬ አሳዩኝ፣ የታለ የኛ ሀገር መንግስት ብዬ አሳዩኝ። ይሄ ነው ብሎ በዜና ስቀርብ በቃ አሁንማ ኢትዮጵያ ልጅ ወጣላት ጀግና ወጣላት ብዬ በቃ በውስጤ በጣም ደስ አለኝ። የተጎዱ እናቶቻችን ዶማ ይዞ ሲቆፍር ምን ሲል ቤት እንሰራለን ሲል ጨረቃ ቤት ካሁን በእኔ ጊዜ በእኛ ጊዜ ጨረቃ ቤት አይኖርም ሲል በቃ እውነትም እንዲያው ኢትዮጵያ ልጅ ወጣላት ወይ ብለን መንግስት አላት ወይ ብለን በጣም ደስ ብሎ ነበር ለራሴ ማለት ነው። ግን ስንሰማ ያው ከባድ ነው። አረብ ሀገር ለፍታ ደክማ የሰራች እህቶቻችን ቤታቸው ብቻ እንጃ ወላሂ አልሐምዱሊላህ ለሁሉም ኢንሻአላህ። እስቲ like እና share አርጉ፣ ተባበሩን፣ አሳድጉን። ሌላ ቢቀር እንኳን like አርጉን። በቃ ከተመቻችሁ like አርጉ፣ ካልተመቻችሁ ለፉት። ማንም ለማንም ማስገደድ አይቻልም። ማንም በልመና ማምጣት አይቻልም። እኔ አሁን live ላይ መቀመጥ በጣም ሰልችቶኛል። እንዲያውም መናገሩ ይደብረኛል። Live ላይ ማለትም ማለት በቃ ዛሬ በብድር በብድር ሆነዋል ነገራቶቹ። ካልሄዱለት አይሄድም፣ ካልመጡለት አይመጣም። እኔ ደግሞ live ሲገባ ቤተሰቦች ረሱኝ፣ ያው ብዙም አላስታወሱኝም። ከገባሁ በኋላ ከወጣ በኋላ ግን በ comment ኣቸው አገኛቸዋለሁ። ግን እኔ መጥቶ በ live ላይ ባያቸው ደስ ይለኝ ነበር። መጥቶ እንዲያውም በቤቴም ባያቸው ደግሞ ደስ ይለኛል። እና ጀዛኩም አላህ ኸይር፣ አላህ ይጠብቃችሁ፣ ባላችሁበት ሰላም ሆኖ እጅግ አድርጌ አመሰግናችኋለሁ። ውድ ቤተሰቡ like ያረገኝ like፣ share ያረገልኝ share፣ comment ያረገልኝ comment። የመዲያም ባጃጅ ነኝ፣ የመዲያም ቅመም ነኝ። ዛሬ እኮ ስራ አጥቼ ቤት ብቀመጥ ነገ ሌላ ቀን ነው። እንግዲህ ኢንሻአላህ ሀገርን ብንገባም ብንሞትም ያው በሞትም ሞትን ከገባን ደግሞ እንገናኛለን። አንረሳሳ። Like share እየተደራረግን እንዘያየር። ውድ ቤተሰብ ወዳችኋለሁ፣ አፈቅራችኋለሁ። አላህ ሱብሃነሁ ወተዓላ ከኔ በላይ ውድድ ያርጋችሁ። Like share comment፣ በ comment ያስቀመጠልኝ comment መልሳለሁ። Share ያረገልኝ share አረጋለሁ። ያበረታታኝ አበረታታለሁ። እና ውድ ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ።